ከወንዶች በጣም የሚገርመኝ ባህሪያቸው የሆነ በቃ የፍቅር ግንኙነት ውስጥ ነበራችሁ፣ ብዙ ነገር አሳልፋችሁ፣ 4 አመት፣ 3 አመት፣ 2 አመት አብራችሁ አውርታችሁ የቆጡንም የምኑንም የጋጡንም ብዙ ነገር ካወራችሁ በኋላ፣ በአካልም ተገናኝታችሁ ብዙ ነገር አድርጋችሁ ምን ምን ብቻ ሊሆን ይችላል። ከዛን የሆነ ሰዓት ላይ ጥል ይመጣል። ጥል ሲመጣ በብዛት ግን የምትጎዳው ሴቷ ናት ይመስለኛል። ከወንዱ ነው ወይ ከወንዱ አካል የሆነ ስህተት አግኝታ የሆነ ስህተቱን እንኳን ብታገኝ ልለይክ ብላ አደመድምም። ከዛን የሆነ ስህተት እሱ ሴቷ እሱን ነገር ተነጋግራ ትፈታለች። እሱም ደግሞ ምን ታካብጃለሽ፣ እንዲህ ሆኖ ነው እንዲህ ሆኖ ነው ይላታል። ግን በጣም የሚገርመኝ ነገራችሁ ከሄዳችሁ በኋላ፣ ግንኙነቱን ካቆማችሁ በኋላ፣ በራሳችሁ ስህተት አልፈልግሽም ከህይወቴ ውጪ ብላችሁ ከሄዳችሁ በኋላ ተመልሳችሁ የምትመጡት ነገር ኑ እሺ እንደ በፊቱ የምንሆን የሚመስላችሁ ሰዎች ወንዶች፣ ይሄ መልእክቴ ለወንዶች ነው። እንደ በፊቱ ማለት ፍቅር እንደሚሞት አታውቁም እንዴ? እውነቴን ነው የምላችሁ፣ ፍቅር ይሞታል። ፍቅር እንደሚሞት አታውቁም? ፍቅር ይሞታል። ስለዚህ ያለ እኔማ መኖር አትችይም። አንዳንድ ወንዶች ደግሞ እኔም አጋጥሞኛል፣ መቼም ረስተሽኝ እኔን ከህይወትሽማ አታስወጪም የሚሉ ወንዶች በጣም ነው የምታስቁኝ። በጣም ነው የምታስቁኝ። በጣምም ነው የምትገርሙኝ። ማን ስለሆናችሁ ነው? አሁን እንወዳችሁ እና ፍቅራችሁ ነበረ። ፍቅር እውር ነው እንደሚባለው፣ ግን እናንተ ስትጠግቡ ደግሞ እኛ አልቅሰን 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 ይወጣልናል። ይህንን ወቁ። እናንተ በሄዳችሁ በራቃችሁን ቁጥር፣ እናንተ ባቆሰላችሁን ቁጥር ፍቅር እንደሚሞት ማወቅ አለባችሁ። እያለቀስን እየታመምን ልባችን ተሰብሮ እናንተን መርሳት የሚቻልበት አጋጣሚዎች በጣም ብዙዎች አሉ። ስለዚህ ድጋሜ ተመልሳችሁ ስትመጡ፣ ከአንድ ሰው ህይወት ወጥታችሁ ድጋሜ ተመልሳችሁ ስትመጡ ትንሽም እፈሩ። እውነቴን ነው የምላችሁ፣ እፈሩ። ያቺ ሴት ረስታሃለች፣ ከነመፈጠርህም እንደዚህ አይነት ሰው ነው እንዲያፈቀርኩት ብላክ ረስታሃለች። እንታሃል